ያምራል በጣም። ንፋስ እኮ መስጫ ነው። በጣም 80 ብር ነው የገዛሁት። በጣም ደስ ይላል። ያምራል። አዎ 80 ብር ደስ ይላል። ወዬ
ኑ ወደዚህ ጋር ላሳያችሁ።
ወዬ አንቺ ያምራል። የኔ አይነት ነው ያምራል።
የተለያየ አረንጓዴ፣ ቢጫ፣ ቀይ።
የተለያየ አይነት color፣ ከየት አመጣሽው አንድዬ?
ራሴ ነኝ የሰራሁት።
እንዴ እንዴት አድርገሽ?
ራሴ ነኝ የሰራሁት።
እንዴት አድርገሽ?
ብቻዬን አይደለሁም፣ ልጆችም ከኔ ጋር አሉ። እንዴት እንደሰራ ነው ከዚህ ቀጥሎ ተከታተሉ። ሰላም ልጆች እንዴት ናችሁ? ዛሬም አጠገቤ የወረቀቱን ስራ ለመስራት ፌቨንና ከምስራቅ ድል የመጀመሪያ ደረጃ ትምህርት ቤት የመጡ ተማሪዎች አሉ። በጣም ጎበዞች ናቸው። ባለፈውም ሳምንት ተዋውቀናል አይደል ከልጆቹ ጋር። ስለዚህ ዛሬ ምን እንደምንሰራ ፌቨን ትነግረናለች።
አበባ ነው። የአበባ ቅርጽ ግን የምንሰራው አረንጓዴ፣ ቢጫ፣ ቀይ በሆነ ወረቀት ነው።
አረንጓዴ፣ ቢጫ፣ ቀይ የምን ባንዲራ ነው? ጮክ ብሎ የሚናገር 1 2 3። አረንጓዴ፣ ቢጫ፣ ቀይ የምን ባንዲራ ነው? የኢትዮጵያ ባንዲራ ነው። ስለዚህ ሁላችንም በየቤታቸው ላሉ ልጆች ፌቨን የመረጠችልን ወረቀት አለ። አረንጓዴ፣ ቢጫ፣ ቀይ ነው። እንግዲህ አረንጓዴ፣ ቢጫ፣ ቀይ ደግሞ የሀገራችን ባንዲራ ነው። ስለዚህ በዚህ ምን እንደምንሰራ እንግዲህ ፌቨን ራሷ ትነግረናለች።
እሺ፣ አሁን በመቀጠል የምንሰራው አበባ ነው። የሚያስፈልገን መቀስ እና ማጣበቂያ።
መቀስና ማጣበቂያ።
ከመረጥነው ወረቀት ውጪ መቀስና ማጣበቂያ ያስፈልገናል። አንዱን ወረቀት እናመጣለን። ከዛ በረጅሙ በኩል በምንፈልገው መጠን እናጥፋለን። ግን ስናጥፍ እስከ መጨረሻው እኩል መሆን አለበት። በዚህኛው ጎን ካጠፍን ገልብጠን እንደገና በዚህኛው ጎን እናጥፋለን።
በጀርባው በኩል ገልብጠን
በጀርባው በአንዱ በኩል ሰፊ በአንዱ በኩል ጠባብ እንዳይሆን ተጠንቅቀን በዛው ልክ ነው የምናጥፈው፣ ትርፍ እንዳይመጣባችሁ።
ገብቷችኋል አይደለ? እኩል በአንዱ በኩል ጠባብ በአንዱ በኩል ሰፊ እንዳይሆንብን።
እንደገና መልሰን እስከ መጨረሻው እናጥፋለን እንደዛ።
ይህም በነገራችን ላይ ልጆች ድሮ በልጅነታችን እኛ ሰርተን እናውቃለን። ምን እንደምታደርገው መጨረሻውን አላውቀውም እንጂ ወረቀቱን እንዲያረግን ብትን ስናደርገው የሚመጣው ነገር አለ። ስለዚህ በጀርባ በፊት እያደረጋችሁ በተመሳሳይ መልኩ ማጠፍ አይደለም።
አዎ።
እዛው እያላችሁ እንግዲህ በየቤታችሁ ያላችሁ ልጆች ወደፊት ወደኋላ በተመሳሳይ አሁን ሁላችንም እያጠፍ ነው እንዳለ ነው ታጥፋላችሁ።
ትንሽ ትርፍ ቢመጣም ወደ ውስጥ አድርገን እሱን አስገብተን እናጥፈዋለን። ወደ ውጭ የሚወጣ ነገር እንዳይኖር። አዎ።
እሺ።
የኔ አሁን እንደዚህ ትርፍ መጥቶብኛል።
ከዛ አጠፋ።
እሷን አጥፋ። አዎ።
እሺ። ከዛስ?
ከዛ ለሁለት መሀል ለመሀል ማጠፍ ነው። ይሄንን
እኩል ለሁለት። ከዛ
እንደገና ሌላ ቢጫ እናመጣለን። ተመሳሳይ ስራ እንደግማለን ማለት ነው።
በረጅሙ በኩል በደንብ እዩ ልጆች፣ በረጅሙ በኩል ወደፊት ወደኋላ በመጠነኛ size ማለት ነው ማጠፍ እንጀምራለን። ጠናል አይደለ? እንደዚህ ትልቅ ማድረግ የለብንም። በሱ መጠን ነው ቢያንስ ገምተን ተቀራራቢ መሆን አለበት አይደል?
አዎ።
በጣም በርካታ ጎበዝ ልጆች እንዳላችሁ አውቃለሁ በየቤታችሁ። ስለዚህ ኑና ከኛ ጋር ተሳተፉ። ስልክ ቁጥር አለን፣ ደውሉልን። እየመጣችሁ ከኛ ጋር መሳተፍ መስራት ትችላላችሁ። ሄቨንም ለእናንተ በየሳምንቱ አዳዲስ ነገሮችን ይዛላችሁ ትመጣለች አይደል ሄቨን?
አዎ።
ቢጫዬን ጨረስኩ። እሱንም እኩል ልጠፋው አይደል?
አዎ።
እኩል ታጥፉታላችሁ።
ይሄን እኩል እጠፉት። እንደገና
የቅድሙን የአረንጓዴውን እኩል አጥፈናል።
አሁን ደግሞ ቢጫውን እናጥፋለን።
ቢጫውን እኩል እናጥፋለን።
ቀጥለን ቀዩን እንሰራለን።
በየቤታችሁ ያላችሁ ልጆች ከኛ ጋር አብራችሁ ባለቀለም ወረቀት እንኳን ባይኖራችሁ ባለ በነጭ ወረቀት ዝም ብሎ አንስቶ ደግሞ አይደለም ቤተሰብን አስፈቅዶ፣ ምክንያቱም አንዳንዴ የቤተሰብን ወረቀት አንስቶ መቅደድ አግባብ አይደለም አይደል ሄቨን?
አዎ፣ መረጃ የያዘ
ምክንያቱም ጠቃሚ መረጃ የያዘ ሊሆን ስለሚችል ቤተሰቦች የማይጠቀሙበትን በተለይ ደግሞ ለክረምቱ ጊዜ ወላጆች ልጆቻችሁ ብዙ ወጪ ከማውጣት ቤት ውስጥ ቁጭ ብለው የሚያደርጉት ነገር ግራ ገባን ከሚሉ እንደዚህ አንድ ጊዜ የተወሰነ ወረቀት ገዝቶ ክረምቱን እንዲያሳልፉ ማድረግ ይችላሉ አይደለ?
አዎ።
እኛ
እንደገና አገልግሎታቸው የጨረሱ በወረቀት ብቻም ሳይሆን አሁን ያረጀ ካልሲ፣ የተጠቀምንበት የውሃ መጠጫ ላስቲኮች እነሱን በመጠቀም ቤታችንን ማስዋብ፣ የተለያዩ ነገሮችን መስራት እንዴት እንደምንችል እናሳያቸዋለን። አሁን ቆንጆ ቅርጽ እንዲኖረው ይሄ ያጠፍነውን ወረቀት ጫፉ ላይ ወይ በሶስት ማዕዘን ወይም ደግሞ በክብ መልክ curve ነገር ሰርተን በምንፈልገው መልኩ እንቆርጠዋለን።
አሃ እስኪ ራሳችሁ በምትወዱት መልኩ ስሩ።
ደስ ባላችሁ ከፈለጋችሁ ሶስት ማዕዘን ግን አንዱን ነው የምትመርጡት፣ ወይ ሶስት ማዕዘን ወይም ክብ።
ሶስት ማዕዘን ሲሆን እንዴት ነው?
ሶስት ማዕዘን ማለት በአንዱ ጎንና በአንዱ ጎን እንደዚህ ስትቆርጡ ሹል ነገር ይሆናል።
አሃ እናንተ ክብ ብትፈልጉ ሁሉም ግን አንድ አይነት መሆን ያለበት።
አዎ ሶስቱም አንድ አይነት። ቀጥለን በማጣበቂያ ውስጡን እናጣብቃለን።
ውስጡን ከምን ጋር እናጣብቃለን?
እርስ በርስ ይሄንን ማጣበቂያ ቀብተን እንደዚህ እናጣብቀዋለን። ትንሽ እስከሚደርቅ ድረስ እንጠብቀዋለን። ይሄ እንደዚህ ይሆናል።
ደስ ሲል በአንድ በኩል ካረግሽው ያጣብቅልሻል።
በአንዱ ያጣብቃል። ስታበዡ ደግሞ እንትን ይላል፣ ቶሎ አይደርቅላችሁም።
ስታበዙ አይደርቅም። ስለዚህ በአንድ በኩል በስሱ። በነገራችን ላይ ወላጆች እንደመጣ ማጣበቂያ ሊገዙላችሁ ይችላሉ። አሁን እኔ የገዛሁት 15 ብር ነው። ስለዚህ የማጣበቂያ ብላችሁ ግን ልጆች ደግሞ በጣም ቆጥባችሁ አንድ ከገዙላችሁ ለክረምቱን በሙሉ አይበቃቸውም እንዴ?
በጣም ይበቃል። በጣም ይበቃል።
ይሄ አንዱ 15 ብር የተገዛው ክረምቱን በሙሉ ይበቃቸዋል። ስለዚህ በስሱ ሳታበዙ ሁሉንም ነው ማጣበቅ ያለብን።
አዎ ሁሉንም እናጣብቃለን። አረንጓዴ፣ ቢጫ፣ ቀይ በእንደዚህ አይነት መልኩ አሁን የቀሩትን ቦታዎች እናጣብቃለን ማለት ነው።
አሃ እርስ በርሳቸው እናጣብቃለን።
እንደገና
በጣም ነው የሚያምረው ግን አረንጓዴ እንትኑ እንዳይምታታባችሁ አረንጓዴ፣ ቢጫ፣ ቀይ ስታጣብቁ።
ቢጫ፣ ቀይ።
በነገራችን ላይ ልጆች ባለቀለም ወረቀት ደግሞ ቢኖራቸውና ወላጆች አብረዋቸው ቢሰሩ አንደኛ ነገር መስራት ይችላሉ። ሁለተኛ ነገር ደግሞ ምን ይጠቅማቸዋል? ቀለማትንም ያውቃሉ አይደል እንዴ?
አሁን ቀጥለን ይሄንና ይሄንን እንደዚህ አድርገን እናጣብቀዋለን።
ልጆች በቀላሉ ሙቀት ሲሆን ፀሐይ ሲሆን እናንተ ራሳችሁ የሰራችሁትን ነገር እንደዚህ ሰርታችሁ ሄዳችሁ ማራገብ ትችላላችሁ።
አሁን እንዲህ በምናነሳበት ወቅት ይሄ ክፍተት እንዳይፈጠር ክብ ሰርተን እዚህ ላይ እናጣብቃለን።
ትንሽዬ አይደለ?
አዎ ትንሽዬ ክብ።
እቺ ትበቃኛለች።
አዎ ለመሀሉ አንድች ማያያዣ ይበቃል።
ውጭ ታንሳለች።
መሀል ላይ ቁጭ ታደርጉበታላችሁ እንደዚህ፣ ችግር የለውም።
እንዲህ ብታንስም ችግር የለውም ብለሽ ነው።
ለማለት እስኪደርቅ ትንሽ እንጠብቀዋለን።
ክፍተቱ ያለው በዚህ በኩል ነው፣ በዚህ
በሁለቱም
በሁለቱም ነው የምናጣብቀው።
በአንዱ ካረግሽም በቂ ነው።
ሁሉም በጣም የሚያምር ነው የሰራው።
አዎ
እስኪ አሳዩአቸው ለተመልካቾቹ።
ትንሽ እስከሚደርቅ ጊዜ መስጠት ይሄ
በየቤታችሁ ሆናችሁ ከኛ ጋር አብራችሁ የወረቀቱን ስራ የሰራችሁ፣ የተሳተፋችሁ፣ የተመለከታችሁ ልጆች በሙሉ ከልብ እናመሰግናለን። እስኪ የሰራነውን ለሁሉም እናሳያቸው። እንግዲህ እነዚህ ተማሪዎች በእረፍት ጊዜያቸው የምስራቅ ድል አንደኛ ደረጃ ተማሪዎች ናቸው አይደለም? የሰባተኛ ክፍል ተማሪዎች ናቸው። ዛሬ ከኛ ጋር ከወረቀት ስራ በቀላሉ መስራት እንዴት እንደሚቻል አብረው ተምረዋል። በጣም ነው የምናመሰግነው። ስቱዲያችን ድረስ መጥታችሁ ስለተሳተፋችሁ ከልብ እናመሰግናለን። ልጆችን ቻው ብለን እንሰናበት። ፌቨንንም ከልብ እናመሰግናለን። እሷ ነች ያሳየችን። ቻው እንበላቸው። ቻው።